አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።
የሆነ ብዥታዎች፣ ጥርጣሬዎች የነበሩባቸው ጉዳዮች ሁሉ በደንብ የተብራሩበት ነው። ለምሳሌ በኢትዮጵያና በኤርትራ መካከል ምንድን ነው የተፈጠረው? በግሌ አይገባኝም ነበር። ሁለቱ መንግስታት አይናገሩም፣ ግን በተባራሪ የምንሰማቸው ነገሮች ነበሩ። በተለይም የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ላይ ባለፈው የካቲት ወር ጽሁፍ ጽፈው ያ እስኪወጣ ድረስ በመንግስታቱ ደረጃ ምንም አልነበረም። ግን የቀድሞ ፕሬዝዳንት ቢሆኑም አሁን በአስፈጻሚው አካል ላይ ስልጣን ባይኖራቸውም ምልክት የሚሰጥ ነገር አለ። በቀንዱ ላይ እየረበሸ ያለው የኤርትራ መንግስት በተለይም ፕሬዝዳንት ኢሳያስ ናቸው የሚል መልእክት በዛ ረገድ ማስተላለፋቸው በኢትዮጵያና በኤርትራ መካከል ችግሮች እንዳሉ የበለጠ በደንብ ቀደም ሲል ከነበረው የበለጠ ምልክት በደንብ የሰጠ ነው። ከዛ በኋላ የተወሰኑ መሀል ላይ አንዳንድ ጉዳዮች ነበሩ። በኋላ የኤርትራ ፕሬዝዳንት የኤርትራ የነጻነት በዓል ላይ ይህንኑ በተመለከተ ትንሽ ወንዱ ወጣ ያለ ነገሩ በጣም የከረረ መሆኑን የሚያሳዩ ነገሮች ተረዳን። ግን ምንድን ነው ወደዚህ ሁኔታ ውስጥ የከተታቸው የሚለው ነገር ለሁላችንም ግልጽ አልነበረም። ከዛ በፊት በግሌ ምንድን ነው የተፈጠረው? ችግር አለ ወይ? ችግሩ ምንጭ ምንድን ነው ለማለት የሚለውን ነገር በግሌ ሞክሬያለሁ። ያው እንደ ጋዜጠኛ እንደ ዜጋም አንድ ነገር ስለሚያሳስብ ስለሚያገባኝም መረጃ ለማጣራት ሞከርኩ። በኢትዮጵያ መንግስት በኩል የተፈጠሩ ችግሮች አሉ፣ ማለትም በሁለቱ መንግስታት መካከል። ያንን ችግር ለመፍታት የኢትዮጵያ መንግስት በራሱ መንገድ ጥረት አደረገ። ያ ጥረት ሶስተኛ ወገኖችን የጨመረ በንግግር ችግሮችን ለመፍታት የኢትዮጵያ መንግስት ብዙ ሙከራ ማድረጉን የሚያሳይ ነው። በኤርትራ በኩል ደግሞ ፈቃደኝነት አልነበረም የሚል ሰምቻለሁ። ይሄንን ግን በአደባባይ በግልጽ ከመንግስት official እስካሁን ድረስ አልተነገረም ነበርና ፊልድ ማርሻል ብርሃኑ ጁላ እስካሁን ተንጠልጥሎ የነበረውን ጉዳይ በንግግር በውይይት ለመፍታት ሞከርን፣ አልተሳካም የሚለውን ነገር በግልጽ አመጡ። ስለዚህ በኢትዮጵያና በኤርትራ መካከል ያለውን ልዩነትን በተመለከተ ልዩነቱ ምንድን ነው? እንዴት ተፈጠረ? እንዴት አደገ? እሱን ትተነው ግን ያንን ችግር ለመፍታት በኢትዮጵያ መንግስት በኩል በንግግር በውይይት ለመፍታት የተደረጉ ጥረቶች አለመሳካታቸውን፣ ኢትዮጵያ ወደ ቀይ ባህር እንዳትወጣ ኤርትራን ጨምሮ ሌሎች ሀገራት ከፍተኛ ጫና እየፈጠሩ መሆኑን እንደ አንድ ዜጋ ሳይሆን እንደ ማንም ገለልተኛ ሰው ለሚያይ አሜሪካ፣ ቻይና፣ ፈረንሳይ፣ ጃፓን ኢትዮጵያ በ60 ኪሎ ሜትር በምትጎራበት የባህር ክልል ላይ በ10 ሺዎች ኪሎ ሜትር ላይ መጥተው የጦር ሰፈር በሚመሰረቱበት ሁኔታ ውስጥ ኢትዮጵያ ወደዛ እንዳትወጣ የሚደረገው ነገር በግል አይገባኝም። ይህንን በተመለከተ በተለይ ፊልድ ማርሻል ብርሃኑ ጁላ በግልጽ ያስቀመጡበት በርካታ ጉዳዮች የተብራራበት ውይይት ነው። አሁ እንግዲህ ኢትዮጵያ አፍሪካ ውስጥ ከፍተኛ ሕዝብ ቁጥር ያላት፣ በታሪክም ደግሞ ቀደምት ከሚባሉ ሀገሮች፣ ከዛም ባሻገር ደግሞ ለመላው አፍሪካ ብቻ ሳይሆን በየትኛውም በባርነት ስር ለነበሩ ሁሉ በፋና ወጊነት የቅኝ ግዛትን ቀንበር በመስበር የምትታወቅ ሀገር ነች። በዓለም ላይ ትልቅ ስም ያላቸው ሰዎች እንደ አርአያነት የሚጠቅሷት ሀገር ነች። እነ ማንዴላ መጥተው ወታደራዊ ስልጠና የወሰዱባት፣ በርካታ ቅኝ ግዛት ስር የነበሩ ሀገሮች ኢትዮጵያ የነጻነት ጉዞ ወይ ደግሞ ጥቁር በነጮች እንደማይገዛ ምልክት ከታየ በኋላ ሌሎች የነጻነትን መንገድ ጀምረዋል። በ1960ዎቹ በተለይ የአፍሪካ የነጻነት እንቅስቃሴ በተደረገበት ወቅት ያ በጣም inspire እንዳደረጋቸው ምንም የሚጠራጠር ነገር አይደለም። ታሪክ ውስጥም የተመዘገቡ እውነታዎች ናቸው። ከቅኝ ግዛት ነጻ ለመውጣት በሚደረገው ትግል ውስጥም እንደ አርአያነት ሲወሰድ የነበረ ነገር ነው። ይሄ ጥቁር ለተገዥነት ነጭ ለገዢነት እንደተፈጠረ ተደርጎ የሚሰበከውን ያንን ትርጉም ባለው ሁኔታ መስበር የተቻለው በኢትዮጵያ በመሆኑ ኢትዮጵያን በተለየ ሁኔታ ማንም ሰው ዜጋም ስለሆነ ሳይሆን ማንም ሰው ሊመለከታት የሚገባ ሀገር ነች በታሪክ ውስጥ ባላት ቦታና ስፍራ። በዛ መጠን ደግሞ ባላት ደረጃና አቅም ደግሞ ጎልታ መውጣት አልቻለችም። የውስጥ ጦርነቱ የፈጠራቸው ነገሮች ያሉ ረዥም ጊዜ በተለይ ከኤርትራ ጋር ያለው ነገር 60 ምናምን ዓመት ነው። ከዛም ደግሞ ወደ TPLF ተሸጋገረ። ከዛም የኦነግ ጦርነት አለ። እነዚህ ነገሮች ሀገሪቱ ላይ ሙሉ ትኩረታችንም ሙሉ ጊዜያችንም በውስጥ ግጭት ውስጥ ማሳለፋችን የፈጠራቸው ነገሮች አሉ። በዚህ የተነሳም ኢትዮጵያ እንኳን መሳሪያ አምርታ ወይ ደግሞ ቴክኖሎጂ ሽግግር አድርጋ አይደለም በህልውና ለመቀጠል እንኳን ብዙ ፈተና ውስጥ የቆየችበት ጊዜ እንደነበር ይታወቃልና ከእንደዚህ አይነት ሁኔታ ውስጥ ለመውጣት የመጀመሪያ ነገር ለሰው ልጅ vision ነው። ታስተዳድረው ሀገር ያንተ ነው ወይ? እስከ መቼ ድረስ ነው መቆየት የምትፈልገው? ስልጣን ላይ እስካለው ድረስ ትኑር፣ እኔና ቡድኔ እስካሉ ድረስ ትቀጥል፣ ከዛ በኋላ አያሳስበኝም ካልክ ህልም ከሌለ ሀገር ላይ ስራዎች አሰራም።
ከኔም በኋላ ሀገር ይቀጥል የሚል አካል የግድ መኖር አለበት። የኔ መኖር የሆነ ነገር ሽግግር ለመፍጠር እንጂ ኢትዮጵያ ከኔ እድሜ ጋር በዛ መሰላት የለባትም ብሎ ማሰብ እንትን ማለት የሚችል አካል ነገሮችን ለመለወጥና ወደ ተሻለ ሽግግር ለመውሰድ እድሉ አለው። ኢትዮጵያ ውስጥ አሁን የምናየው ምናልባት በቀውስ ደረጃ ካየን የ7 ዓመቱ ቀውስ ከየትኛውም ጊዜ ቀውስ የባሰ ነው። ኢትዮጵያ የመጣችበት የ27 ዓመቱ ጉዞ የፈጠራቸው ነገሮች አሉ። ምናልባት ከዛ ቀደም ሲል በነበረው ሁኔታ ውስጥ የፖለቲካ ልዩነቶች አሉ። ግን የፖለቲካ ልዩነቶች በአብዛኛው ወደ ዘር አይጎተቱም፣ ወደ ሰፈር አይሄዱም፣ ብዙ ሰዎችን አያሳትፉም። በዚህ የተነሳም የኢህአዴግ መንግስት ወደ ስልጣን ሲመጣ በተወሰነ ጊዜ መንግስት የሌለበት ሁኔታ ነበር። ግን ሰው ወደዚህ ወደ ብሔር ወደ ምናምን ነገር የመውረድ ነገር ስለሌለ ህግና ስርዓት በተወሰነ ደረጃ ፈርሷል። ግን ወደ ህዝብ አይነት ግጭት ውስጥ የገባበት ሁኔታ አልነበረም። ዛሬ ከ TPLF በኋላ የመጣንበት ምዕራፍ ያኔ ሰዎች ስጋታቸውን ይገልጹ ነበር። የሆነ ነገር ይሄ መንግስት ከሄደ በኋላ ጥሎ የሚሄደው አደጋ ሀገሪቱን የሆነ ማጥ ውስጥ ይከታታል፣ አንወጣውም የሚል ፍራቻ ነበር። በዛ መልክ የተጠራቀመ ችግር አሁን ልክ እዚህ ጋር ደረሰ። በዚህም የተነሳ ኢትዮጵያ ውስጥ ፈተናው ከመቼውም ጊዜ በላይ ከባድ ፈተና ነው ኢትዮጵያ የገጠማት 7ቱን ዓመት። በብሔርተኝነት በየአቅጣጫው የመጀመሪያዎቹ ጊዜያት ውስጥ ፈተና ነበር፣ የአክቲቪዝም ፈተና። ከዛ በኋላ መሳሪያ ያነሱ ኃይሎች የፈጠሩት ፈተና፣ በኋላ ደግሞ እስከ ሚሳኤል የተደራጀ እንቅስቃሴ። ይሄ ባለበት ሁኔታ ውስጥ ሰራዊት የማዘመን ወይ ደግሞ ያለውን ነገር ለማስተካከል መሞከር አይደለም። የመጀመሪያ ደረጃ ለመኖር ህልውናን ለማስቀጠል ማሰብ ራሱ ትልቅ ነገር ነው። ግን በዚህ በ7 ዓመት ውስጥ ሀገርን ለማሸጋገር የተሰሩ ስራዎች አንዳንዴ እውነት ለመናገር እኔ በዚህ መንግስት ደጋፊ መሆን አለመሆን ሰንተ ሳይሆን ጤነኛ የሆነ ሰው የሆነ ተአምር የሚመስል ነገር ነው። ያ ሁሉ ጦርነት እየተካሄደ በቢሊየን የሚቆጠር ሀብት እየወደመ በኢትዮጵያ መከላከያ ሰራዊት ተቋም አካባቢ የታዩ ትርጉም ያላቸው ስራዎች፣ ያው ሀገር የሚቀጥለው ሀገርን የተሸከመው ምሰሶ የተለያዩ የጸጥታ መዋቅሮች ቢኖሩም በዋናነት የኢትዮጵያ ሀገር መከላከያ ሰራዊት ነው። እሱ ላይ ስራ ካልሰራ፣ እሱን ካላዘመንከውና እሱን በኢትዮጵያዊነት ማዕቀፍ ውስጥ በደንብ እንትን ካላልከው ሀገርህ እንደማትቀጥልም ማሳያ ነው። በዚህ ረገድ ትልቅ ትርጉም ያላቸው ስራዎች ተሰርተዋል። የመከላከያ ተቋሙን ለማዘመን የተሰሩ ስራዎች ውስጥ እነዚህ እንግዲህ እንዳልኩ የመጣንባቸው ነገሮችና ዛሬ የደረስንባቸው ፈተናዎች ቢኖሩም ከኔ በኋላ ሀገር መኖር አለበት ስትል ከአንተ በፊት ሀገር እንዳለች ማመን አለብህ። ስለዚህ አንተ የጠቅላይ ሚኒስትር አብይ መንግስት መጣው መጋቢት 2010 ነው። የኢትዮጵያ መከላከያ ሰራዊት አሁን የዘመነው መጋቢት 2010 ስለሆነ የኢትዮጵያ መከላከያ ሰራዊት ሰባተኛ ዓመቱ ነው ልንል አንችልም። ልክ TPLF ላይ የተደረገው ይሄ ነው። 10ኛ ዓመት፣ 11ኛ ምናምን ተባለን 20 ምናምነኛ ዓመት ላይ ነበር የነበርነው። ኢትዮጵያ ግን መከላከያ ሰራዊቷን በአፄ ምኒልክ ጊዜ ነው የገነባችው። ማንም ሰው የኢትዮጵያ መከላከያ ሰራዊት ተቋምን ሲጎበኝ፣ ወደ chief of staff ወደ መከላከያ ሚኒስቴር እንትን ሲገባ ኢትዮጵያ ዘመናዊ ሰራዊት ካደራጀችበት ጊዜ ጀምሮ ያሉ የኢትዮጵያ የጦር ጠቅላይ ኤታማዦር ሹሞችና የሀገር መከላከያ ሰራዊት አዛዦች። ስለዚህ የኢትዮጵያ ሰራዊት ግንባታ ከ117 ዓመት በላይ ነው። እሱን መጀመሪያ እውቅና ሰጠ። እኔ የጀመርኩት ሳይሆን ከኔ በፊት ከኢትዮጵያ ጋር የተጀመረ ነገር ነው ብሎ በዛ መንገድ ለዛ እውቅና ሰጥቶ ዛሬ ደግሞ መከላከያ ኖርን አለ ብቻ ሳይሆን በዓለም ላይ ቦታችን የት ነው፣ በአፍሪካ ድርሻችን ምንድን ነው በሚል ሰራዊቱን ለማዘመን የተሰሩ ትርጉም ያላቸው ስራዎች ታይቷል። ስለዚህ የኢትዮጵያ መከላከያ ሰራዊትን ለማዘመን ጌትነት የሚያነሳው ነገር አለ። በዚህ በቴክኖሎጂ ሽግግር በምናምን የተደረጉ ምናምን ነገሮች አሉ። እንዳልኩት በዚህ ቀውስ መሀል የተደረገ ሳይሆን ተረጋግቶም እንኳን አንዳንዴ ተአምር የሚመስሉ ነገሮች ናቸውና ደግሞ ለሰውም በዚህ አጋጣሚ መንግስታት ላይ ኩርፊያ ሊኖር ይችላል። የሆነ ኃይል ላይ ማኩረፍ ይቻላል። ወደድንም ጠላንም ሀገራት ሲፈርሱ አይተናል። ሀገር ሲፈርስ ኢትዮጵያ አትፈርስም፣ ኬንያ አትፈርስም እንደሚባል የቅንጦት ወሬ ከዚህ በኋላ ያለ አይመስለኝም። የሚፈርሱ ሊቢያን የመሰለች ሀገር፣ በጣም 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 የተረጋጋ ሀገር፣ economically በጣም የደረጀ ማህበረሰብ ዛሬ 30 40 ታጣቂ፣ 40 20 ሺህ 30 ሺህ ታጣቂ ነው ያለው ኬላ እያበጀ እንትን የሚል። ወደዚህ እንዳንገባም የተቋሙን መዘመን በኢትዮጵያዊነት ማዕቀፍ ውስጥ እንትን ማለቱ እነዚህ ነገሮች ያለችውን አስተዋጽኦ ግምት ውስጥ ማስገባት ነው። ወደድንም ጠላንም የሀገሪቱ ሰላም የሚጠበቀው ለሁሉ ነገር center ኡ በሀገሪቱ የጸጥታ ኃይል ነው፣ በዋናነት በኢትዮጵያ መከላከያ ሰራዊት ነው። ስለዚህ የኢትዮጵያ መከላከያ ሰራዊት ላይ የሚከፈት ዘመቻን እሱን ማሳነስና ማንኳሰስ ለሚፈልጉት ዓላማና ግብ የተወሰነ ነገር ይጠቅመናል ብለው ያስባሉ። ግን ከተጨባጭ እውነታ ጋር ራስን ቅራኔ ውስጥ መክተት ነው የሚሆነው። ከምንም በላይ ቅድም ያልኩት ነገር ነው። መንግስታት ኃላፊዎች ናቸው። ሀገር ቀጣይ ነው። ሀገር ዝም ብሎ በተአምር አይቀጥልም። ሀገር የሚቀጥለው በተቋማት ነው። በተለይም ደግሞ እንደ ኢትዮጵያ ሀገር መከላከያ ሰራዊት ያሉ ሀገሪቱን ከዳር እስከ ዳር የሚጠብቁ ኃይሎች ባሉበት ነው። ያለ ኢትዮጵያ መከላከያ ሰራዊት ኢትዮጵያ የምትባል ነገር ማሰብ አትችልም። በፊት በደርግ ጊዜ በጣም popular የሆነ ዘፈን ነበር። ሀገር የሞተ እንደው፣ እናት የሞተች እንደው በሀገር ይለቀሳል አባት ምናምን እየተባለ ይነገራል። ሀገር የሞተ እንደው ወዴት ይደረሳል የሚል ነገር፣ ሀገር እንዴት ይሞታል ነው። ምናልባት የግንዛቤም የእድሜም የምናምን ነገር ብዙ ታክሎበት ሀገር እንዴት ይሞታል ትላለህ። ሀገር ግን ሲሞት በዚህ ዘመን ላይ ማንም ሰው ለመረዳት የሚያስቸግረው ነገር አይደለም። ሀገር ይሞታል። ይሞታል ብቻ ሳይሆን መድረሻ ታጣለህ። ይህን በደንብ እያየን ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ተቋማት፣ የኢትዮጵያ ሀገር መከላከያ ሰራዊት የመሰለ ተቋም ለሀገሪቱ ቀጣይነትና ዘላቂነት ዋስትና ነው። ስለዚህ በእንደዚህ አይነት ተቋም ውስጥ ተቋሙን በተወሰነ ደረጃ እሱ ላይ የሚከፈት ዘመቻ ሀገሪቱን shake ያደርጋታል። ከዛ በኋላ የሆነ ነገር ሲፈጠር በፍርስራሽ ውስጥ የሆነ ነገር የሚተርፍ ነገር ካለ ብለው እንደዛ የሚያስቡ አሉ። ሀገር ከሞተ፣ ኢትዮጵያ ከፈረሰች በኋላ የሚተርፍ ነገር የለም። ምናልባት ትልቅ ሀገር መሆኑ ደግሞ ተጽዕኖ ይዛ ነው ያለው። አሁን ዓለም ያለችበት ሁኔታ ለሚገነዘብ ሰው ኢትዮጵያ ውስጥ የሆነ ነገር ከቁጥጥር ውጭ ቢወጣ አሁን አንዳንዱ ኩርፊያው ወይ ነጋዴ ሊሆን ይችላል፣ ግብር ጨመረብኝ ሊሆን ይችላል፣ ሰራተኛው ደሞዝ አነሰ ሊሆን ይችላል። ይሄ ነገር ከእጃችን ከወጣ በኋላ ግን ስለ ግብር አይደለም፣ ምናልባት የሆነ ነገር ኢትዮጵያ ውስጥ እንዲፈጠር ለውጥ ይመጣል ብለህ የምታዋጣው ገንዘብ መቃብርህን እየቆፈርክበት ሊሆን ይችላል። ስለ ስራ ደሞዝ መጨመር አይደለም፣ ስለ መኖር አለመኖር፣ የት ልሰደድ አልሰደድ የሚል ውስጥ ትገባለህ። ሲሪያ ውስጥ ያ መዓት ሀገራቸው ላይ በወረደበት ሰዓት መካከለኛ የኑሮ ደረጃ ላይ የነበሩ፣ የ middle class ውስጥ የነበሩ ሰዎች፣ ልጆቻቸውን ጥሩ ትምህርት ቤት የሚያስተምሩ ሰዎች አስራ ምናምን ዓመት ድንኳን ውስጥ ነው ያሉ፣ ስደተኛ ካምፕ ውስጥ። አንዳንዴ ከሆነ በኋላ፣ ከደረሰብን በኋላ ነው የምንማረው የሚለውን ነገር ሰው ቆም ብሎ ማየት፣ መመርመር፣ ከስሜት መውጣት በጣም ወሳኝ ነገር ነው። በተጨባጭ ኢትዮጵያ ውስጥ ያሉ ችግሮችን መጠየቅም ተገቢ ነው። ጥያቄህን የምትጠይቀው ግን ምላሽ እንዲያገኝ ነው እንጂ ጥያቄህን የምትጠይቀው ሀገር እንዲፈርስ መሆን የለበትም። እና በእንደዚህ ሁኔታ ውስጥ ማንም ሰው አይኑን ገልጦ ለሚያይ ሰው፣ ግራ ቀኝ ለሚመረምር ሰው ወጥቶ ለመግባቱ፣ ለቀጣይነቱ፣ ለልጆቹ ነገ ዋስትናው በኢትዮጵያ የሀገር መከላከያ ሰራዊትና በኢትዮጵያ የጸጥታ ተቋማት ላይ ነው። እነዛን ተቋማት በየትኛውም መንገድ እነሱ ላይ አሉታዊ የሆነ ነገር አስተያየት መስጠት ዛሬ ምናልባት ያስጨበጭብል ይሆናል ይሄ ካምፑ ላይ፣ ግን ነገ ራሱ የምታፍርበት፣ የምትሸማቀቅበት፣ በጸጸትም የምትጓዝበት ሊሆን ይችላል። ስለዚህ የኢትዮጵያ መከላከያ ሰራዊት ላይ ዘመቻ የሚከፍቱት ሀገሩ ቀውስ ውስጥ ቢገባ፣ ትርምስ ቢፈጠር፣ በትርምስ ውስጥ ብዙ ጊዜ የብዙዎቹ ጥያቄ የሽግግር መንግስት ነው። የሽግግር መንግስት አሁን ሊጠየቅ አይችልም፣ ሊመጣ የሚችልበት እድል የለም። ስለዚህ ተቋሙ ቢዳከም፣ ሀገሩ ቢፈርስ በዛ መሀል የሆነ ነገር ይገኛል የሚል ኃላፊነት የጎደለው ብቻ የሚለውም አይገልጸውም፣ ጭካኔም ጭምር የተመላበት ነው። ተያይዞ የሚመጣውን አደጋ ሳይረዱ ቀርተው ቢሆን የግንዛቤ ችግር ይባላል። ግን የሚረዱ፣ የሚያውቁ፣ የሚመጣውን ጣጣና ውጥንቅጥ የሚረዱ ሰዎች ሁሉ የሚያደርጉት ነገር ነው። ኃላፊነት የጎደለው ተግባር ነው። ግን የሚያደርጉት በዚህ መነሻነት ነው። ለሁሉም ኢትዮጵያዊ የኢትዮጵያ ሀገር መከላከያ ሰራዊት ወጥተህ ለመግባትም ለልጆችህ ነገ ዋስትናው እሱ ነው። ይሄንን አጽንኦት ሰጥቶ መንግስት ላይ ያሉ ጥያቄዎችን በአግባቡ መጠየቅ፣ ጥያቄዎችም ሲጠየቁ ምላሽ እንዲገኝ ነው እንጂ ጥያቄውን አስታኮ ሌላ ፍላጎትን ለማስፈጸም ከሆነ ምላሽ አይገኝም። ባህር የሌላቸው ሀገራት በዓለም ላይ አሉ። ኢትዮጵያ ብቻ አይደለችም የሚል ነገር ይመጣል። ልክ ነው። ኢትዮጵያ ብቻ አይደለችም። ወደ 44 ሀገር አለ። ግን ከ44ቱ ሀገር ውስጥ አንዳንዶቹን ብንወስድ ሀገር ተብሎ ሊጠሩ የማይችሉ አንዳንድ ቀበሌዎች ናቸው። 35,000 ሰው ምናምን ያላቸው እነ ሊችተንስታይንም አይነት ሀገሮችም አሉ። ከ44ቱ ሀገር ውስጥ በህዝብ ቁጥር ከፍተኛው ኢትዮጵያ ነች። ቀጥሎ ልትመጣ የምትችል ሀገር ኡጋንዳ ነች። በኡጋንዳና በኢትዮጵያ መካከል ያለውን ርቀት እዩት፣ ወደ 40 ምናምን አካባቢ። ከዛ አፍጋኒስታን እያልን ብንሄድ ሁለቱን ሀገር አውጥተን ጠቅላላ ብንደምር ኢትዮጵያን ሊያክሉ ይችላሉ። በዓለም ላይ በመቶኛ ብናስቀምጥ የባህር access የሌላቸው ሀገራት ከ6% በታች ናቸው። ይሄንን በጣም ግምት ውስጥ ማስገባት ያስፈልጋል። ትልቅ ሀገር፣ ትልቅ ኢኮኖሚ፣ ወደ ሰባት ስምንት ወደብ የከበባት ግን ደግሞ ራሷ ታጥራ ያለች፣ መውጫ እየተፈለገ ያለው ያንተን ልውሰድ በሚል አይደለም፣ በጋራ እንጠቀምበት፣ ግን ደግሞ ዋስትና ባለበት መንገድ ይሄ ነው እየተባለ ያለው። ይሄ ማንን እንዴት እንደሚጎዳ በግሌ አይገባኝም። እውነት ለመናገር ኢትዮጵያ ስለሆንኩ አይደለም፣ በገለልተኛነት የሚያይ ሰው ኢትዮጵያ በዙሪያዋ ከከበቧት ወደቦች ጅቡቲ ያኮረፈች ቀን መሳሪያ አይገባም ብትለን፣ ኤርትራ የተቆጣች ቀን እንደዛ ብትለን፣ ዋስትና የሌለው አይነት ወደቡን ተጠቀሙበት ትርጉም የለውም። በሀገራት መካከል የሚደረጉ ስምምነቶች አሉ። ዘላቂ የሆነ የ50 ዓመት የ100 ዓመት ዋስትና ያለው እንዲህ አይነት ነገሮች አድርገው ሁሉም ተያይዞ ማደግ የሚችልበት እድል ሰፊ ነው። በተለይ ደግሞ ከኤርትራ ጋር ወንድማማች ህዝብ ነው። ወደቡ ኢትዮጵያ ብትጠቀም ኤርትራም ነች የምትጠቀመው። የምታጣው ነገር የለም፣ የሚገኝ ነገር አለ። ወደቡን እንትን በማለት የሚገኝ ጥቅም አለ። ስለዚህ ማነጻጸሪያዎቹ ግን ያለ ወደብ መኖር ይቻላል የሚል ማነጻጸሪያ እንደ ኢትዮጵያ ባለ ሀገር ውስጥ ያለ ወደብ መታነቅ ነው። በጊዜ ሂደት ውስጥ ሄዶ ሄዶ በአፍጢም መደፋትን የሚያስከትል አደገኛ ሁኔታ ስለሆነ በዓለም አቀፍ ደረጃ ውስጥ ወደብ የሌላቸው ሀገራትና ኢትዮጵያን ከዛ አንጻር ያለው ሁኔታ መገምገምና ጤናማ ወንድማማች በሆነ መንገድ፣ ዘላቂነት በተረጋገጠ መንገድ እንዴት አድርገን ችግሩን እንፍታ የሚል፣ ችግሩን እንፍታው ማለት ነገን የተስተካከለ ማድረግ ማለት ነው። የመንግስታት የመሪዎች ኃላፊነት ዛሬ እነሱ እስካሉ ድረስ አይደለም፣ የሀገር ከነሱ በኋላ የመጡ ቀውሶችና መከራዎች ተዘግተው ነገን የተደላደለ መሰረት ጠርጎ ማለፍ ነውና ያንን ቢያደርጉ ለሁላችንም የምንጠቀምበት ነው ብዬ አምናለሁ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።